በሕፃናት ላይ የሚደርሱ ጎጂ ልማዳዊ ድርጊቶችን ከ3 ዓመታት በኋላ ሙሉ ለሙሉ ለማስቀረት እየተሰራ መሆኑን የሴቶችና ማኅበራዊ ጉዳይ ሚኒስቴር ገለጸ። 31ኛው ሀገር አቀፍ የአፍሪካ ሕፃናት ቀን አከባበር ላይ የተገኙት የሴቶችና ማኅበራዊ ጉዳይ ሚኒስትር ኤርጎጌ ተስፋዬ ኢትዮጵያ የአፍሪካ ሕፃናት መብትና ደህንነት ቻርተርን የራሷ የሕግ አካል ሆኖ እንዲጸድቅ ማድረጓን አስታውሰው፣ ቻርተሩ በሕፃናት ሕይወትና አካል ላይ የሚደርስ ማንኛውንም ጉዳት ወንጀል አድርጎ እንደሚደነግግም አስረድተዋል። ሚኒስቴሩ በኢትዮጵያ በሕፃናት ላይ የሚደርሱ ጎጂ ልማዳዊ ድርጊቶችን በተለይም የሴት ልጅ ግርዛትና ያለ ዕድሜ ጋብቻን በፈረንጆቹ ዘመን አቆጣጠር 2025 ላይ ሙሉ ለሙሉ ለማስቀረት እየሰራ መሆኑን ዶክተር ኤርጎጌ አስታውቀዋል። ሕፃናት የነገ ሀገር ተረካቢ መሆናቸውን ማህበረሰቡ በሚገባ ተገንዝቦ ለነገ ዛሬ መስራት እንዳለበትም ሚኒስትሯ አስታውቀዋል። ሕፃናት ሰላምን አጥብቀው ይፈልጋሉ ያሉት ደግሞ የቤንሻንጉል ጉሙዝ ክልል ርዕሰ መስተዳድር አቶ አሻድሌ ሐሰን ናቸው። በሰላማዊ አካባቢ የሚያድጉ ሕፃናት ብሩህ አእምሮ እንደሚኖራቸው ሁሉ ሰላም በሌለበት የሚኖሩ ደግሞ ስነ ልቦናቸው እንደሚጎዳ ርዕሰ መስተዳድሩ ጠቅሰዋል።